ህብረ ብሔራዊ የፌዴራሊዝም ስርዓቱ ላይ የሚታየውን የአፈጻጸም ጉድለት በማረም የህዝቦችን አንድነት ማጠናከር እንደሚገባ የወልዲያ ከተማ ነዋሪዎች ጠየቁ። ሀገራዊ ችግሮችን በውይይትና በድርድር በመፍታት በጋራ የመኖር ባህልን ማሳደግ ይገባልም ተብሏል። 19ኛው የብሔር ብሔረሰቦች ቀን የተለያዩ የህብረተሰብ ክፍሎች በተገኙበት በፓናል ውይይት በወልዲያ ከተማ ተከብሯል። ካሳሁን ኃይለ ሚካኤል።
19ኛው የብሔር ብሔረሰቦች ቀን በሀገር አቀፍ ደረጃ በልዩ ልዩ ሁነቶች እየተከበረ ነው። የሰሜን ወሎ ዞንም ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ሀሳብ በፓናል ውይይት በወልዲያ ከተማ አክብሯል። ፌዴራሊዝም ለኢትዮጵያ ወሳኝ መሆኑ በውይይቱ ላይ የተወሳ ሲሆን፣ ይሁን እንጂ አተገባበሩ በአግባቡ ካልተያዘ ሀገራዊ አደጋው የጎላ መሆኑ ተወያዮች አሳስበዋል።
ህብረ ብሔራዊ የፌዴራሊዝም ስርዓትን በትክክል እየሰራንበት ካልሄድን ችግሩ አመዛኝ ስለሆነ፣ ከጥቅሙ ይልቅ ችግሩ አመዛኝ ስለሆነ፣ ይሄ ብዙ ጥናቶች ያረጋገጡ ስለሆነ ማለት ነው። አሁን የተያዘውን ጅማሮ ይዘን በትክክል የፌዴራል ስርዓቱ መገንባት መሰራት መቻል አለበት የሚል አስተያየት አለኝ እንደ ጥቅል ማለት ነው።
በነገራችን ላይ በፌዴራሊዝም እኮ ለቤተሰብ ለባልና ሚስትም ያስፈልጋል እኮ። መደማመጥ፣ መቻቻል፣ ልዩነትን ማጥበብ እኮ ነው። ልዩነትን አለመጨፍለቅ እኮ ነው። ልዩነትን ሳትጨፈልቅ ተስማምተህ ተደማምጠህ ተቻችለህ አንተ ትብስ እኔ ትብስ እየተባባልን የምንኖርበት ቤት መስራት ማለት ነው። ስለዚህ በታሪክ ቤት ማፍረስ ትተን በታሪክ ቤት እንድንሰራ ያስፈልገናል። አዎ።
የፌዴራሊዝም አተገባበር ላይ መንግስት ብቻ ሳይሆን ህዝቡም የድርሻውን ሊወጣ እንደሚገባ የሰሜን ወሎ ዞን ብልጽግና ፓርቲ አደረጃጀት ዘርፍ ኃላፊና የህዝብ ግንኙነት አማካሪ አታላይ አያሌው ጠይቀዋል።
አፈጻጸም ጉድለቶች አሉበት የሚለውም በደንብ መያዝ ያስፈልጋል። ይህን የአፈጻጸም ጉድለት ደግሞ መሬት ላይ እንዲተገበር ማድረግ ከመንግስት ይጠበቃል። መንግስት ማለት ደግሞ እያንዳንዱ ማህበረሰብ ነው። ከላይ ያለው የመንግስት አካል የመንግስት መዋቅር መስራት ያለበትን መስራት አለበት። ታች ያለው ህዝባችን ደግሞ በአግባቡ ይሄን manage ማድረግ የሚሰራ ስራ አለ። በተለይ የተማረው ማህበረሰብ ማስረዳት ማስረጽ ላይ ሰፊ ስራ ይጠይቃል ማለት ነው። ህብረተሰባችን ላይ በደንብ ስራ መስራት ይጠይቃል ማለት ነው።
የፖለቲካ ባህላችን እንዲሻሻል ምሁራን ሚናቸውን ሊወጡ እንደሚገባ የሰሜን ወሎ ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ከድር ሙስጠፋ ገልጸዋል።
ችግርን መፍታት ያለብን የፖለቲካ ባህላችንን አሻሽለን በውይይት ነው። ችግርን መፍታት ያለብን የፖለቲካ ባህላችንን አሻሽለን በድርድር ብቻ ነው መሆን ያለበት። የስልጣን ፍላጎት በኃይል አይገኝም ብሎ መኮነንና የልማትና የመልካም አስተዳደር ስራዎች እንዲቀጥሉለት ማድረግ ከህዝቡ ከምሁሩ ይጠበቃል።
የአማራ ክልል ገጠር መንገድ ቢሮ ምክትል ኃላፊ አስራት ያለኸኝ የህገ መንግስት ማሻሻያን ጨምሮ ሌሎች የህዝብ ጥያቄዎች በምክክር ኮሚሽኑ መፍትሄ እንዲሰጣቸው መንግስት ይሰራል ብለዋል።
ብሔር ብሔረሰቦች የሚያነሷቸው ጥያቄዎች በህገ መንግስቱ በኩል እንዲነሱ የምክክር ኮሚሽን የያዘውን ነገር እኛ በደንብ ብልጥ ሆነን ያሉብንን ችግሮች በህጋዊ መልኩ እያቀረብንን ለህገ መንግስቱ የሚሻሻልበትንና የተሻለ ደረጃ ደርሶ ጥያቄዎቻችን የሚመለሱበትን መንገድ በጋራ እያየን መሄድ አለብን። ከምንም በላይ ግን በአማራ ክልል ውስጥ ያሉ የአማራ ህዝብ ጥያቄዎችን በሌላው ዘንድ ተቀባይነት እንዲኖራቸውና ኃይል የማሰባሰብ ስራ ላይ ግን ትልቅ ስራ መስራት አለብን።
የክልልና የዞን የስራ ኃላፊዎች፣ የዞን ሴክተር መስሪያ ቤት ሰራተኞች እንዲሁም ከዞኑ ሁሉም ወረዳዎችና ከተማ አስተዳደሮች የተውጣጡ የህብረተሰብ ክፍሎች በፓናል ውይይቱ ታድመዋል።